ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ዜና ቲዩብ ነው። የዜና ቲዩብ የመጀመሪያው የአየር ላይ ስርጭት ነው። ዜና ቲዩብ በናሁ ቴሌቪዥን እነሆ ለመጀመሪያ ጊዜ ዛሬ ብቅ ብላለች። ውድ የኢትዮጵያ ልጆች፣ ውድ ኤርትራውያን፣ ዜና ቲዩብን ሁላችሁም ታውቋታላችሁ። ባለፈው አንድ ዓመት ጊዜ ውስጥ ብቻ ከ365 ሺህ በላይ subscriber ኦችን በማግኘት በህዝብ ዘንድ ተወዳጅ የሆነች የመጣች ሚዲያ ነበረች። ነገር ግን በተደጋጋሚ የመዘጋት አደጋ ተጋርጦባታል፣ ዩቲዩቧን ማለት ነው። ነገር ግን ሲዘጋ አንድ ነገር ብያችሁ ነበረ። ዜና ቲዩብ ከላይ ስለሆነች፣ ዜና ቲዩብ ከእግዚአብሔር ስለሆነች አትዘጋም። የኢትዮጵያን ድምፅ ነች። በፍጹም በፍጹም በዚህ ብትዘጋም በሌላ መንገድ ለመምጣት እንሞክራለን ብያችሁ ነበር። በተደጋጋሚ ቢዘጋም እነሆ ከብዙ ጥረት በኋላ በዛሬው ዕለት በአየር ላይ መጥታለች ማለት ነው። ለብዙሃን የምትደርስበት መንገድ ተጠርጎላታል ማለት ነው። በዚህ ዜና ቲዩብን ወደ አየር ላይ ለማምጣት በተደረገው ጥረት ከጎኔ ለነበራችሁ የዜና ቲዩብ ቤተሰቦች በሙሉ ምስጋናዬ ከፍ ያለ ነው። የሁላችሁም ጥረት ነው። የሁላችሁም ሞራል ነው። የሁላችሁም ድጋፍ ነው ለዚህ ያበቃን። ከሁሉም በላይ ደግሞ የናሁ ቴሌቪዥን ባለቤት አቶ ቴዎድሮስ ሽፈራው ዜና ቲዩብ በአየር ላይ እንድትመጣ ላደረጉልኝ ታላቅ ድጋፍ ከፍ ያለ ምስጋናዬ በእናንተ ስም ይድረሳቸው ይድረሳቸው። ትልቅ ትልቅ ድጋፍ ነው እየተደረገልኝና እነሆ ዜና ቲዩብ በአየር ላይ ከዛሬ ጀምሮ ትሰራጫለች ማለት ነው። እንደ መነሻ ያህል እንደ ሙከራ ፕሮግራም በቀን ሁለት ዜናዎችን በማስተላለፍ እንጀምራለን። የዜና እወጃ ሰዓታችንም በኢትዮጵያ ሰዓት አቆጣጠር 8 ሰዓትና ከምሽቱ 1 ሰዓት ላይ ዜና ቲዩብ ይሰራጫል ማለት ነው። ይህንን ፕሮግራም ትይዙታላችሁ። እንደተለመደው እውነተኛ፣ ቀጥተኛ፣ ሚዛናዊ፣ ትክክለኛ የሆነ መረጃን ወደ እናንተ አደርሳለሁ። በዛሬው የመጀመሪያ ስርጭቴ ደግሞ ተመልካቾቻችን የምጀምረው ማወደስ አልወድም፣ የውዳሴ ስንኝ መቋጠር አልወድም፣ ማሞገስ አልወድም ሰውን ዝም ብሎ እንደዚህ። ነገር ግን ጠቅላይ ሚኒስትራችንን ሳስብ የሚሰማኝ አንድ ነገር አለ። ሁሌ ራሴ የሚሰማኝ ነገር አለ። እሱም መግለጽ እፈልጋለሁ። ይሄ የውዳሴ ነገር አይደለም፣ የማጋፈር ጉዳይ አይደለም። እንደዛ እንዳትወስዱብኝ። እንደዛ አይነት ነገር አልወድም እኔ። ነገር ግን prime minister ኡን ሳስባቸው ከኢትዮጵያ ሁኔታ ጋር እያነጻጸርኩ ራሴ የተሰማኝን ነገር ገልጬ ነበረ በስንኝ። እሷን ስንኝ በዛሬው የመጀመሪያው የዜና ቲዩብ ስርጭት በማስቀደም ነው ፕሮግራሜን የማስከትለው። እነሆ ስንኟን ተጋበዙልኝ። ምልክት አገኘን። ለ30 ዓመታት ባካፋው የዘር ጠል ከተማው ሲታመስ ሀገር ሲቀጣጠል ለክፍለ ዘመናት ባረገዘ በቀል ካስማው ሲወላልቅ ቅጥሩ ሲነቃቀል ክፋትና ክርፋት እብሪትና ጉራ በሰርክ በነግህ ሕዝብ ላይ ሲዘራ የጥላቻ አርጋኖን እስከ አድማስ ሲነፋ አንድ ሐሙስ ሲቀር ሀገር ልትጠፋ ለሚወዱት ሕዝቦች እንደማለ ባፉ ምልክት አስቀረ እንደሚል መጣፉ በአባቱ በኩል ከነ አህመድ አሊ ከሸሆቹ ሰፈር በእናቱ በኩል ከትዝታ ወልዴ ከነ መምሪያ አፈር ከድብልቅ ቅመም ታሽቶ ተለውሶ ያይሃል እያለ ልክ እንደ ዘማሪው ተስፋዬ ጋቢሶ
ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል፣ ያንተ ነገር ይገደዋል፣ ይታደግህም ይመጣል።
በየኔታ ጠበል በፓስተሮች ጸሎት በደጋጎች ቱፍታ ተዳብሶ ያደገ ልሳኑን የፈታ
ሀቢቢ ወከቱ እንዴት ልሰብረ ሙሐመድ ነቢዬ ፊቱ የሚያበራው ከዱሃ ጀንበረ ሙሐመድ ነቢዬ።
ምልክት አገኘን።
ሁሉንም ያስማማ በድቅድቁ ሌሊት በዚህ ክፉ ጊዜ በዚህ በጨለማ ነፍጠኛ እንዳይሉት ከኢልማ አባገዳ የበቀለ ዘሩ፣ ገንጣይ እንዳይሉት አንገቱን የሚሰጥ ለኢትዮጵያ አገሩ።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ፣ ያን እያስታረቅን ተከባብረን አብረን እንኖራለን። እኛ የሞራል ልዕልና ያለን ሰዎች ነን። የእውነት የሞራል የፍትህ ልዕልና ስላለን ነው ኦፕሬሽን ያሸነፍነው፣ ወደፊትም እናሸንፈው። ኢትዮጵያ ማለት እኮ እንኳን ደሞዝ ተከፍሎት እንኳን እንትን ኮር እንትን ክፍለ ጦር ተብሎ በክተት አዋጅ አርሶ አደር ሰብስባ ወራሪ ማሸነፍ የቻለች ሀገር ናት። Payroll የሌለው ስም የሌለው ድረስ ተብሎ ማለት ነው።
ገና በለጋ ዕድሜው በአባ ገዳ እግር ስር ምርቃት ያገኘ፣ ለአቅመ አዳም ሲደርስ ጥምቀተ ባህሩ ላይ ዝናሽ ጋር የዋኘ፣ ይህ ነው እንዳይሉት ተፈጥሮና ዘሩ እንኳንስ ኢትዮጵያ መላዋ አፍሪካ የሆነች ሀገሩ። ምልክት ቀረልን መስፈሪያ ሚዛኑ እኩል የሰመረ፣ ገና በልጅነት ሀገራዊ ፍቅርን በልቡ ያኖረ፣ ምልክት ቀረልን ኢትዮጵያዊነትን አርማው ያደረገ፣ የቤተ መንግስቱን መውጫና መግቢያውን እያየ ያደገ። ይህንን ሳስተውል ሁሌም መሰጣለሁ። የፈጣሪ ስራ ድንቅ ነው እላለሁ። ደረጀ ሀብተወልድ። ከዚህ በማስከተል የሰዓቱን አበይት መረጃዎች ይዤላችሁ እቀርባለሁ። ጀግናው የኢትዮጵያ መከላከያ ሰራዊት ከልዩ ኃይሎች ከፋኖችና ከሚሊሻዎች ጋር በመቀናጀት በተረፈ ህወሓት ላይ የከፈተውን የማጥቃት ዘመቻ አጠናክሮ በድል እየገሰገሰ ይገኛል። ከጥቂት ቀናት በፊት የወልዲያ መቀሌ አውራ ጎዳናን በመቁረጥ ወራሪውን ኃይል ማምለጫ ያሳጡት የኢትዮጵያ ኃይሎች በዛሬው ዕለትም ወደፊት በመገስገስ ወደ ትግራይዋ ጨርጨር ከተማ መዝለቃቸው ተመልክተዋል። ከሐይቅና ሐራ አቅጣጫ የተንቀሳቀሱት ኃይሎች ደግሞ መርሳና ወልዲያን በቀለበት ውስጥ በማስገባት ተረፈ ጁንታውን መፈናፈኛ አሳጥተውታል። በቆቦ ላይ ተከማችቶ ሲዶልት በድንገተኛ የድሮን ጥቃት የተበታተነው ኃይልም ወደ አላማጣ ለመሸሽ ቢሞክርም ህዝቡ መንገድ ዘግቶ መውጫ እንዳሳጣው ከስፍራው የደረሰን መረጃ ያመለክታል። በግንባር ውሎ ዙሪያ የሚደርሱንን ዝርዝር መረጃዎች በተከታዩ የዜና ወጃችን በስፋት ይዘንላችሁ እንቀርባለን። ህወሓት ወታደራዊ ዘመቻውን እንዲያስፋፋም ሆነ አዲስ አበባ እንዲገባ አሜሪካ በምንም ሁኔታ አበረታታ አታውቅም ሲል የአሜሪካ መንግስት ለጌታቸው ረዳ ምላሽ ሰጠ። የህወሓት ቃል አቀባይ ጌታቸው ረዳ ከጥቂት ቀናት በፊት በክልሉ ቴሌቪዥን ጣቢያ ቀርቦ በሰጠው ቃለ ምልልስ ስለ አሜሪካ አቋም የተናገረውን በማስመልከት የአሜሪካ መንግስት ምላሽ ሰጥቷል። አቶ ጌታቸው ረዳ በቃለ ምልልሱ የአሜሪካን አቋም ለመረዳት ከባድ ነው። አንዳንዴ በሁለታችንም ላይ ማዕቀብ እንደሚጥሉ እያስፈራሩ ሰላም እንድናወርድ ያስገድዱናል። መልሰው ህወሓት አዲስ አበባ ከገባ ደም ማፋሰስ ይኖራል ይሉናል። በተመሳሳይ ጊዜ አዲስ አበባ የምትገቡ ከሆነ ሊፈጠር የሚችለውን ረብሻ ለማስቀረት እንዲቻል ሌሎች ፓርቲዎችን ጠርታችሁ አንድ ሁኑ ይሉናል ማለቱ አይዘነጋም። ጌታቸው ረዳ አክሎም አሜሪካውያኑ ህወሓት አዲስ አበባ ቢገባ እንደ ድሮው ግትር ይሆናል የሚል ፍራቻ አላቸው። ይሁን እንጂ አሜሪካ ውስጥ ያለው አስተሳሰብ ወጥ አለመሆኑን ማወቅ ጥሩ ነው በማለት አሜሪካዎቹ አዲስ አበባ እንዲገቡ ሲመክሯቸው እንደነበር ተናግሯል። በዚህ ጉዳይ የአሜሪካ መንግስት በዚያው በአሜሪካ ድምፅ ራዲዮ ትናንት ምሽት ምላሽ ሰጥቷል። ህወሓት ወታደራዊ ዘመቻውን እንዲያስፋፋም ሆነ ወደ አዲስ አበባ እንዲገባ አሜሪካ በምንም ሁኔታ አበረታታ አታውቅም ያለው የአሜሪካ መንግስት እኛ ለሁሉም ወገኖች በአደባባይም ሆነ በየግላቸው የአሜሪካ አቋም ኢትዮጵያ ውስጥ ላለው ግጭት ወታደራዊ መፍትሄ እንደሌለው ነው በተደጋጋሚ ግልጽ ያደረግላቸው ብለዋል። የእኛ ፍላጎት ህወሓት ለቆ እንዲወጣና ትግራይ ላይ ያለው የሰብአዊ እርዳታ አቅርቦት የከበባ እግድ ሊባል የሚችል ሁኔታ አብቅቶ ማየት መሆኑን ልዩ ልዑኩ ፌልትማን ህዳር 14 ቀን አሳውቀዋል ሲልም የአሜሪካ መንግስት ገልጸዋል። የእኛ ግብ ግጭቱ እንዲያቆም፣ የመብቶች ጥሰትና ሁከት እንዲያበቃ፣ ያለምንም ቅድመ ሁኔታ ድርድር እንዲጀመር፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖርና ያንን ለማድረግ የሚያስችል ሁኔታዎች እንዲመቻቹ ሁሉን አቃፊ የሆነ ብሔራዊ ውይይት እንዲጀመር ማድረግ ነው ያለው የአሜሪካ መንግስት፣ ዓላማችን የመጀመሪያውም የመጨረሻውም ብቸኛውም መንገድ ዲፕሎማሲ እንዲሆን መደገፍ ነው ብለዋል። ካለፉት ጥቂት ቀናት ወዲህ በዩናይትድ ስቴትስ እና በህወሓት ቡድን መካከል ያለው ግንኙነት እየሻከረ የመጣ ይመስላል። በተለይ ከጥቂት ቀናት በፊት አሜሪካ ባወጣችው መግለጫ የህወሓት ኃይሎች በአማራና አፋር ክልሎች እጅግ ዘግናኝ የሰብአዊ መብት ጥሰቶችን እንደፈጸሙ በማውሳት የኢትዮጵያ መንግስት በአጥፊዎቹ ላይ እርምጃ እንዲወስድ ማሳሰቧ ተረፈ ህወሓቱን ቡድን ማበሳጨቱና ማስደንገጡ ታውቋል። ዩናይትድ አረብ ኤሚሬትስ አሜሪካን ያስደነገጠ ውሳኔ አሳለፈች። የተባበሩት አረብ ኤሚሬቶች ከአሜሪካ ለመግዛት የተስማማችውን የ23 ቢሊዮን ዶላር የድሮን ጦር መሳሪያ ሽያጭ ስምምነት ለመሰረዝ ከጫፍ መድረሷ ተዘገበ። ኤሚሬትስ ከዚህ ውሳኔ ላይ የደረሰችው አሜሪካ የምትሸጣቸውን የጦር መሳሪያዎች በተመለከተ የምታስቀምጣቸው የደህንነት መስፈርቶች ንብረቱን በሚገዛው ሀገር ሉዓላዊነት ላይ ጫና የሚያሳድር በመሆኑ እንደሆነ ዎል ስትሪት ጆርናልን የጠቀሰው የጅረት ዘገባ ያመለክታል። የተባበሩት አረብ ኤሚሬትስ አሜሪካን ሰራሽ የሆኑትን F-35 አውሮፕላኖችን፣ ሪፐር ሰው አልባ የጦር አውሮፕላን ድሮኖችንና ሌሎች ዘመናዊ ጥይቶችን ለመግዛት የ23 ቢሊዮን ዶላር ውል የነበራት ቢሆንም አሁን ግን ሀሳቧን ሙሉ በሙሉ በመቀየር ሌሎች አማራጮችን ማማተር ጀምራለች። የስምምነቱ መፍረስ በመካከለኛው ምስራቅና ሌሎችም ቦታዎች ለአስርት ዓመታት የዘለቀው የአሜሪካ የጦር መሳሪያ አቅራቢነት ሚና እየቀነሰ መምጣቱን በግልጽ ያሳየ መሆኑን በርካታ ዓለም አቀፍ ተንታኞች በመግለጽ ላይ ይገኛሉ። የባህረ ሰላጤው ሀገር የሆነችው ዩናይትድ አረብ ኤሚሬትስ ከቻይና ጋር ያላት ግንኙነት ብሎም ሰው አልባ የጦር አውሮፕላኖቿን በሌሎች አገራት ግጭቶች ላይ መላኳ ከአሜሪካ ጋር በተደጋጋሚ እሰጥ ገባ ውስጥ ሲከታት ቆይቷል። ለአብነት ያህልም ዩናይትድ አረብ ኤሚሬትስ ሰው አልባ የጦር አውሮፕላኖቿን በኢትዮጵያ ግጭት ውስጥ አሳትፋለች በሚል ከአሜሪካ በኩል ተደጋጋሚ ወቀሳ ሲሰነዘርባት ነበር። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፌልትማን ከሰሞኑ በተመሳሳይ ወደ አቡዳቢ አቅንተው የተባበሩት አረብ ኤሚሬትስ ለኢትዮጵያ መንግስት ድሮን ማቅረቡን ያቁም የሚል ጥያቄ ማቅረባቸው ይታወሳል። እንግዲህ ተመልካቾቻችን፣ አድማጮቻችን፣ በመግቢያ ላይ እንደተናገርኩት ይህ የዜና ቲዩብ የመጀመሪያው የሙከራ ስርጭት ነው። ይህ የሙከራ ስርጭታችን በተከታታይ ቀናት ይቀጥላል ማለት ነው። የሙከራ ስርጭታችን ዘላቂ እንዲሆን ሁሌም እንደዚሁ እንድንቀጥል የእናንተ ጅምር ድጋፍ ተጠናክሮ መቀጠል አለበት። በከፈትነው የ GoFundMe account ያሰብነው ላይ ባንደርስም በርካቶቻችሁ ድጋፍ አድርጋችኋል። አመሰግናለሁ። አሁንም በ description box ኡና በ comment box ኡ ላይ አስቀምጥላችኋለሁ link ኡን። ሌሎቻችሁም ተሳተፉ። ዜና ቲዩብ በአየር ላይ እንድትቀጥል ህዝባችን የመረጃ ክፍተቱ እንዲሞላለት ያን ማድረግ ይጠበቃል። ከአሁን በፊት ዲያስፖራ ያለን ኢትዮጵያውያን ኢሳትን አቁመን ተቋም አቁመናል። ታሪክ ነው የማይረሳ። አሁን ደግሞ ዜና ቲዩብን እንደዛው እናደርጋታለን ማለት ነው። እንዲሁም በ GoFundMe መርዳት የማትችሉ አገር ውስጥ በንግድ ባንክ የተከፈተውን account አስቀምጥላችኋለሁ። የምትችሉትን ያህል ድጋፍ ማድረጋችሁን ቀጥሉ። ተመልካቾቻችን፣ አድማጮቻችን፣ ይህን የምናደርገው ለምንድን ነው? እንደነገርኳችሁ ዜና ቲዩብን በአየር ላይ ዘላቂ አድርገን ለማቆየት ነው። ዘላቂ አድርገን ለማቆየት ነው። እንበርታ፣ እንጠንክር። ሁላችንም በቻልነው መጠን አንዳንድ ጠጠር ከወረወርን ተራራውን እንገፋዋለን። በርቱ። ከጎኔ ስለሆናችሁ አመሰግናለሁ። አሁንም ስለማትለዩኝ በድጋሜ አመሰግናችኋለሁ።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ውድ ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዜና ቲዩብ ዝግጅት የእስካሁኑ ነበር። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዜና ቲዩብን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነፃነት፣ በፍቅርና በክብር ለዘላለም ይኑሩ።